እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ ሆናችሁ ቻናሉ subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ። ዕለታዊ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። የጣሊያኑ ክለብ ሮማ ብራዚላዊ አማካኝ ስፍራ ተጫዋች የሆነውን ካርሎስ ካዝሜሮ ላይ የማስፈረም ፍላጎት እንዳለው መግለጹ ይታወቃል። ሆኖም ክለቡ የተጫዋቹን ሳምንታዊ ደሞዝ የመሸፈኑ ነገር እጅግ ከባድ እንደሚሆንና ይህም ለዝውውሩ እንቅፋት እንደሚሆን ያምናል ተብለዋል። ካርሎስ ካዝሜሮ በዚህ ሰዓት በማንቸስተር ዩናይትድ ቤት ሳምንታዊ የ375,000 ፓውንድ ክፍያ የሚያገኝ ሲሆን በማንቸስተር ዩናይትድ ቤትም ከፍተኛው ተከፋይ ያደርገዋል። በዚህ ምክንያት ዝውውሩ አሁንም ቢሆን እውን ሊሆን የሚችልበት እድል ቢኖርም ተጫዋቹ በዩናይትድ ቤት የመቆየት እድሉ ግን ሰፊ እንደሆነም እንደዚሁ ተገልጿል። የማንቸስተር ዩናይትድ ዋና አሰልጣኝ የሆኑት ሩበን አሞሪም የመስመር አጥቂውን ማርከስ ራሽፎርድን ለማነጋገር ፈቃደኛ እንዳልሆኑ ተገልጿል። የሁለቱ ሰዎች ግንኙነት እጅጉን መጥፎ ሁኔታ ላይ እንደሚገኝ ሲገለጽ መልሶ ለመጠገንም አስቸጋሪ እንደሚሆን ተጠቁሟል። ፖርቹጋላዊ አሰልጣኝ ከተጫዋቹ ጋር ያላቸው ብቸኛ ግንኙነት ለጨዋታ ቀን የቡድን ስብስብ ሲያሳውቁ መሆኑንም ተመላክቷል እና ይህ ተጫዋች በተለይም በ training ቦታ የሚያሳየው ደካማ እንቅስቃሴ ማለትም ተነሳሽነቱ ማነሱ እንግዲህ በሁለቱ መካከል ከፍተኛ ክፍተት እንደፈጠረ ነው እየተነገረ የሚገኘው። በሩበን አሞሪም ስር ምንም እድል እየተሰጠው የማይገኘው ማርከስ ራሽፎርድ የሃንስ ፍሊኩ ባርሴሎናና ለመቀላቀል ከፍተኛ ፍላጎት እንዳለው ይታወቃል። ሆኖ ምንም እንኳን ባርሴሎና የተጫዋቹን የማያስፈርም ከሆነና ወደ ካታሎን ክለብ የሚያደርገው ዝውውር የማይሳካ ከሆነ ሌሎች በርከት ያሉ ክለቦች እንግዲህ የተጫዋቹ ፈላጊ ሆነው ቀርበዋል። በተለይም ደግሞ ናፖሊ፣ ጋላታሳራይ፣ ዶርትሙንድ፣ ዌስትሃም፣ ዩቬንቱስ የተጫዋቹ ፈላጊ እንደሆኑ ተነግሯል። ማንቸስተር ዩናይትድ በዛሬው ዕለት የፓትሪክ ዶርጉን ስምምነት ሙሉ በሙሉ የሚያጠናቅቅ ይሆናል። በሁለቱ ክለቦች መካከል ሁሉም ውሎችና ሰነዶች በዛሬው ዕለት ተፈርመው የሚያልቁ ሲሆን ተጫዋቹ በነገው ዕለት ወደ ማንቸስተር ዩናይትድ ከተማ በረራውን እንደሚያደርግም ዲማርዚዮ ዘግቧል። ማንቸስተር ዩናይትድ በያዝነው የጥር የዝውውር መስኮት ከመጠናቀቁ በፊት የተጨማሪ የፊት መስመር ተጫዋቾችን ለማስፈረም እየሰራ ይገኛል። በዚህም የሰማያዎቹን የአጥቂ መስመር ተጫዋች ክሪስቶፈር ንኩንኩን በውሰቱ ለማስፈረም ተቀዳሚ የማንቸስተር ዩናይትድ ምርጫ ሲሆን ማንቸስተር ዩናይትድ ከዝውውሩ መስኮቱ መጠናቀቅ በፊት ክሪስቶፈር ንኩንኩን በተቻለ ፍጥነት ለማስፈረም ከቼልሲ ጋር ግንኙነት እያደረገ እንደሚገኝ ተዘግቧል። ከቀናት በፊት ከፉልሃም ጋር በክራቫን ኮቴጅ በማንቸስተር ዩናይትድ ባደረገው ጨዋታ የማንቸስተር ዩናይትድ ደጋፊዎች በትኬት ዋጋ መጨመር ምክንያት ከፍተኛ ተቃውሞ ማድረጋቸው የሚታወስ ጉዳይ ነው። ሆኖም ይሄ በድንገት የተደረገ ግን ከፍተኛ ዋጋ ጭማሪ አብዛኞቹን የማንቸስተር ዩናይትድ ደጋፊዎች በእጅጉን ያስቆጣ ሲሆን የማንቸስተር ዩናይትድ ደጋፊዎች ማህበርም ቡድን እንደ ቡድን ከሚገኝበት ከዚህ ከባድና አስቸጋሪ ወቅት አንጻር የመግቢያ ትኬት ዋጋ በዚህ ልክ መጨመር እንዳለበት የሚያሳስብ ደብዳቤ ለሰር ጂም ራትክሊፍ ጽፈው ማስገባታቸው ጄምስ ካርደን በጋዜጣው አስነብበዋል። ከሳምንታት በፊት ብራዚላዊውን የመስመር አጥቂ አንቶኒን በይፋ ያስፈረመው የስፔኑ ክለብ ሪያል ቤቲስ አሁን ደግሞ ፊታቸውን ወደ ሌላኛው የማንቸስተር ዩናይትድ ተጫዋች ትሬል ማላሺያን ለማስኮብለል ፍላጎት ማሳየታቸው ተዘግበዋል። ቤቲሶች ኔዘርላንዳዊውን የግራ መስመር ተመላላሽ ቴረል ማላሺያን እስከ ውድድር ዓመት መጨረሻ በሚያቆየው ውሰቱ ለማስፈረም ይፈልጋሉ ተብሏል። ፓትሪክ ዶርጉ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ከጫፍ መድረሱን ተከትሎ ማላሲያ ወደ ስፔኑ ክለብ ሊያመራ የሚችልበት እድልም ሰፊ እንደሆነ ተገልጿል። እንግዲህ ፓትሪክ ዶርጉ ወደ እንግሊዝ የሚያደርገው ጉዞ ቀነ ቀጠሮ ተይዞለታል። እናም በቅርቡ ወደ እንግሊዝ የሚበር ይሆናል ሲል ነው እንግዲህ ፋብሪዚዮ ሮማኖ የዘገበው። የተጫዋቹ የዝውውር ክፍያው 30 ሚሊዮን ዩሮና እየታየ የሚጨምር 5 ሚሊዮን ዩሮ ሲሆን ሰነዶች በሚቀጥሉት 24 ሰዓታት ውስጥ ተፈርመው የሚጠናቀቁ ሲሆን እንዲሁም ተጫዋቹ በማንቸስተር ዩናይትድ ቤት የረጅም ዓመት ኮንትራት እንደሚፈራረምም ይጠበቃል። ይህንንም እንግዲህ ፋብሪዚዮ ሮማኖ ነው ያሳወቀው። የሴሪው ክለብ ናፖሊ አሌሃንድሮ ገርናቾን ለማስፈረም የመጨረሻውን ያለውን ጥያቄ ማቅረቡ ተገልጿል። በዚህም መሰረት የኔፕልሱ ክለብ 42 ሚሊዮን ፓውንድና እየታየ የሚጨመር 4.2 ሚሊዮን ፓውንድ ወጪ ተጨማሪ ሂሳብ የመክፈል ፍላጎት እንደሌለው ለማንቸስተር ዩናይትድ አሳውቋል። ይህንንም ደግሞ ቲቶ ስፖርት አሳውቆታል። ውድ የዚህ ቻናል ተከታታዮች እንግዲህ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘው። ለቻናሉ አዲስ ሆናችሁ channel subscribe፣ እንዲሁም ቪዲዮ like፣ እንዲሁም share ማድረጋችሁን ፈጽሞ እንዳትዘነጉ። Have a nice time.